ፈጽም ሂድና አለው ኢየሱስ ክርስቶስ። እሱንማ ፈጽሜያለሁ አለው። ሌላ የሚጎለኝ ካለ ነገር ንገረኝ አለው። ያ ሰው የሚጎለው ነገር እንዳለ ሰውየውም ያውቃል፣ ኢየሱስ ክርስቶስም ያውቃል። ስለዚህ ያለህን ንብረት ሀብት ሸጠህ ተከተለኝ ነው ያለው። ያ ሰው ብዙ ሀብት ስላለው፣ ብዙ ንብረት ስላለው እያዘነ ወደ ኋላ ነው የተመለሰው። ዓለም እንደዚህ ናት ወገኖች። አሁን እኛ ኪዳን የምንሄድ ከሆነ፣ የምናስቀድስ ከሆነ፣ ለገጠር ቤተክርስቲያንም ይሁን ለተለያዩ ቤተክርስቲያን ትናንሽ ብር የምንሰጥ ከሆነ ፍጹም ክርስቲያኖች የሆንን መስሎ ይታየናል። ይሄ ስህተት ነው። በቀደም ከዚህ በፊት የነበሩ አባቶቻችንን ብታዩ ከዚህ በላይ ነው። ጊዜ ያንሳቸዋል እግዚአብሔርን ለማመስገን። አያችሁ፣ ዛሬ ቤተክርስቲያን በብዙ ፈተና እያለፈች ነው። እነርሱ ግን ደማቸውን ሰጥተው ነው። አንገታችንን እንኩ ቅሉ ነው። አያችሁ፣ አንገት መታረድ ለእግዚአብሔር ለክርስቶስ ብለው ሰማዕታት ይላል ቅዱስ ኤፍሬም በውዳሴ ማርያም እየመጣ፣ ሰማዕታት የዚችን ዓለም ጣዕም በእውነት ናቁ፣ ደማቸውንም ስለ እግዚአብሔር አፈሰሱ፣ ስለ መንግስተ ሰማያትም መራራ ሞትን ታገሱ ይላል። ስለዚህ በዘመን የቀደሙ ሰማዕታት ራሳቸውን ለእግዚአብሔር ሰጥተው ሰማዕት ሆነው አልፈው ቅድስት ቤተክርስቲያንን አቆዩልን። እኛስ ዛሬ ምን ማድረግ ይገባናል? እኛስ ዛሬ ምን ይጠበቅብናል? የሚገባንን ተወጥተናል የሚል ነው ሀሳቡና እስቲ አሁንም ጥሩ ሀሳቦች እየተነሱ ስለሆነ አስተያየት።
አመሰግናለሁ። እግዚአብሔር ይመስገን ለዚህ ዕለትና ለዚህ ሁኔታዎች ሁሉም በጊዜ አመቻቸው እግዚአብሔር ነው። እንግዲህ በቅድሚያ ብዙ እህቶች ወንድሞቻችን ብዙ አስተያየት ሰጥተዋል። ከመስጠት መሰጠት የሚለውን ነው እኔ ብዙውን አስመሬበት ነው ያልከው። ለምን ቤተክርስቲያን ሲሆን እኛ እንመላለሳለን፣ ግን ልባችን አልተመለሰም። በመመላለስና በመመለስ ብዙ ልዩነት ስላለው ተግተን በመጸለይ ብዙ ነገሮችን እያየን ነው። ቤተክርስቲያናችን ላይ ተመልሰን ልባችን ሳይስተካከል በመመላለሳችን የምናደርገው ጉዞ የተለያዩ እንቅፋቶችን፣ የተለያዩ መሰናክሎች ይገጥመናል። ከልባችን ከተመለስን የምናደርገው ነገር የት እንደገባ ወዴት እንደደረሰ ለመከታተልም ለመቆጣጠርም ከሃይማኖታዊ አንጻር ነው፣ ከሌላ አይደለም። ከሃይማኖታዊ አንጻር መስጠት በገንዘብ ብቻ አይደለም፣ በጉልበት፣ በጸሎት፣ በተለያየ ሀሳብ ይሄንን በምናደርግበት ሰዓት እግዚአብሔርም ከኛ ጋር ነው። ቅድም ተብሏል፣ በረከታችን ተወስዷል። አሁን እግዚአብሔር አሁን ጥበቃው ብቻ ነው። በእውነት ነው እያየን ነው። ብዙዎቻችን ለተለያዩ ድርጅት ተቋማት፣ ለተለያዩ ፖለቲካ ቦታዎች የምንሰጣቸውን ስጦታና ለእግዚአብሔር ቤት ያለብን ዕዳ ሳንከፍል ትልቅ ሸክም የተሸከምን ነው። አሁን የሚቀርብን ምንድን ነው የተባለው ነገር ትክክል ነው። እያንዳንዳችንን አባቶችን በእኛ ላይ ተጨምረውልን መደንዘዛችን አንቅተውልን አስራት በኩራቱን ዓመታዊ መዋጮውንም በትክክል እንድናወጣ ባላሰለቸ መንገድ በትህትና ባለው መንገድ አባቶቻችን ማንቃት መቻል አለባቸው። ለአባቶች ብቻ አይደለም፣ የልጆቻችን ጉዞ ወዴት ነው? ልጆቻችን ወዴት እየሄዱ ነው? በምን እየተሰለቡ ነው? እኛ ራሳችን ብቻ ካነቃን ልጆቻችን በትናቸው ከሄድን ውሏችንን ካላየን አደጋ ስለሚሆን እንግዲህ የ50ው ሎሚ ምሳሌ ይመጣ ነው። ለአንድ ሰው ሸክም ነው፣ ለ50 ሰው ግን ጌጥ ስለሚሆን ሁላችንም ተረባርበን ዛሬ በሆነ አጋጣሚ መጥቶ የተጠየቅነው ጥያቄ አስራት በኩራትን ብናወጣ በትክክል እኔም አላወጣውም፣ ዕዳ አለብኝ። ያ ዕዳ እየከሰሰኝ ነው። ስለዚህ ዕዳችንን አውጥተን ልባችንን ሰጥተን ወደ ቤተክርስቲያን ተመልሰን የበለጠ ነቅተን የቀድሞ አባቶቻችን በደምና በሞት መስዋዕትነት ያደረጉትን እኛ ደግሞ በጉልበታችን፣ በሀሳባችን፣ በጸሎታችን ቤተክርስቲያናችን አጥር ቅጥር ሆነን መጠበቅ እንዳለብን ነው ማሳስበው። ከኔ የሚጎለው አመሰግናለሁ።
እግዚአብሔር።